በኋላ ፍቅሬን በድብቅ መቀጠል አልፈልግም። ታገቢኛለሽ?
የኔ ፍቅር፣ ቆይ እኔ አንተን እንዴት እምቢ ማለት እችላለሁ?
ስቷል። ምን ማድረግ አይቻልም። እንግዲህ ምን ማድረግ ይቻላል?
ምን ማለት ነው እማዬ? ቆይ እኔን ለሀብታም ልጅ ለመዳር ነው ካልመጣሽ ስትሉኝ የነበረው?
አይደለም የኔ ልጅ፣ በቁማር ተበልተዋል። አሁን ንብረቱን ለማስመለስ ሰውየው ልጁን
ምንም የተሳሳተው አስተካክዩ።
ከቤተሰቦችሽ ሞት ወይስ ከአንቺ ሞት? እንደዛ ይሻላል።
እንደፈለግሽ በይ እና የቱን መረጥሽ? ጥሩ፣ ዝምታሽን እንደ መስማማት ቆጥረዋለሁ።
ባልመርጥስ ምን ይፈጠራል?
ይቅርታ፣ አንዴ መኪና ውስጥ ገብተን እናውራ።
የአባት ዕዳ ተከታታይ ድራማ እንግዲህ በሀረጎች ነው። ሀረጎች ቀጥታ ይቀላቀሉታል። እጅግ በጣም በመጀመሪያው ማለት ነው ተወዳጅና አጓጊ የሆነ ድራማ ነው። ርዕሱ የአባት ዕዳ ይላል። ልዕልት እንግዲህ ከሰው ሀገር ማለት ነው የቤተሰቦቿን ሕይወት ለመሙላት ብላ በሰው ሀገር ቆይታ ቀጥታ ወደ ሀገሯ በመጣችበት ሰዓት እንግዲህ እንዳልጠበቀችው ነው ያገኘችው ማለት ነው። የጠበቀችው ሌላ ነው። ይህ እንዲሁም ደግሞ ያገኘችው የተፈጠረው ነገር ሌላ ነገር ነው የሆነው። ምክንያቱም አባቷ በጣም ይጠጣል፣ እንዲሁም ደግሞ ቁማር ይጫወታል። ከዚያ ጸባዩ አሁንም እንዳላቆመና የምትልከውን ብርም አብዛኛውን በቁማር እንደጨረሰው እንዲሁም ደግሞ በጣም ብዙ እዳ እንዳለባቸው በቁማር የተነሳ ማለት ነው። ያ ማለት የልዕልት አባት ከጓደኞቹ ጋራ ያው እየጠጡ ምን እያሉ ቁማርት ይጫወታሉ ማለት ነው። ስለዚህ በቁማርት ደግሞ እከፍልሃለሁ እያለ በጣም ብዙ የፈረመው ብር አለ ማለት ነው። ስለዚህ ይህን ብሩን ለመክፈል ሲል ምንም አይነት ገንዘብ ስለሌለው ልጁ በስደት ሀገር ላይ የሰራችውን በሙሉ ስለጨረሰ እንግዲህ የመጨረሻ እድሉ ምንድን ነው? ልዕልትን ራሱ አሳልፎ ለጓደኛው ልጅ መዳር ነበር ማለት ነው። ልዕልት ደግሞ የራሷ የምትወደው የምታፈቅረው ጓደኛ አላት። ልክ ከውጭ ስትመለስ ቀለበት አድርጎላታል። ስለዚህ ያው እሷ ለማግባት ያሰበችው ሌላ ነው። አባቷ ደግሞ እንግዲህ ሊድራት ያሰበውን ለሌላ ነው ማለት ነው። ምክንያቱም ሕይወቷን በሙሉ ያው የቤተሰቦቿን ነገር ስትሞላ ነበረ። ሲቀጥል ደግሞ አሁን ላይ ደግሞ ሌላ ነገር ማለት ነው። እሷ ካልፈለገችው ለአባቷ እዳ ተብሎ ማለት ነው ቀጥታ የአባቷን የጓደኛ ልጅ እንድታገባ እንግዲህ አባቷም እየነገራት ይገኛል። እናቷም እንግዲህ አባትሽ ያንን ነገር አልተወውም፣ በጣም በብዙ በቁማርተኛ እየተጫወተ እዳ አለበት። ለዛ ነው ልጄ አንቺን አሳልፎ ሊሰጥሽ ግድ የሆነበት እንጂ እሱማ አንዴ ተሳስቷል በማለት እንግዲህ አባቷ ያው ባደረገው ነገርና በተሳሳተው ስህተት እጅግ በጣም እንግዲህ እየተቆጨ ይገኛሉ ማለት ነው። በስተመጨረሻም የአባቷ ጓደኛ ቤት ድረስ በመሄድ እንግዲህ ልዕልትን አፍነው ወስደዋታል ማለት ነው። ምን ይፈጠራል፣ ምን ይሆናል የሚለውን ነገር አብረን በቀጣይ part የምናየው ይሆናል። እውነት ለመናገር የመጀመሪያ part ኡ ነው፣ ግን ደግሞ እጅግ በጣም አጓጊ የሆነ ድራማ ነው። እንዲሁም ደግሞ ያው ሀረጎች ይቀላቀላሉ ብለን ተስፋ እናደርጋለን። ምክንያቱም እነሱ ስለሆኑ ከጊዜ በኋላ እኛም እንቀላቀላለን። በጣም አሪፍ ድራማ ነው፣ እንድትከታተሉት እንጋብዛችኋለን በማለት እንግዲህ እነሱም ብዙ ጊዜ ሆኗቸዋል ይህን ድራማ ማስተዋወቅ ከጀመሩ ማለት ነው። እና ውድ የቻናሌ ቤተሰቦቼ በጣም አሪፍ አጀማመሩ አሪፍ ድራማ ነው። ስለዚህ የአባት እዳ ስለዚህ የአባቷን እዳ ለመክፈል ራሷን መስዋዕት ያደረገች ልዕልትን ማለት ነው የሚያተኩር ፊልም ነው። ሁላችሁም እንድትከታተሉ ትጋብዛችኋለሁ። በሳምንት 3 ቀን ነው የሚለቀቀው ማለት ነው። የአባት እዳ ብላችሁ search ስታደርጉት በጣም ተሎ ነው የሚመጣው ማለት ነው። እና በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።